ባለፈው ሰኔ ወር አካባቢ መንግስትና የፋኖ ኃይሎችን ለድርድር የማመቻቸት ሚና ወስዶ የተቋቋመው የአማራ ክልል council፣ ይሄ የሰላም council የሚባለው ወይም ምክር ቤት፣ ከ2 ወራት በኋላ ለመጀመሪያ ጊዜ መግለጫ አውጥቷል። ከ2 ወራት በኋላ ነው መግለጫ ያወጣው። በመግለጫው ላይ ያነሳቸው ነጥቦች አሉ። ይሄ የሰላም council ዛሬ ባሰጠው መግለጫ ላይ አንደኛ፣ ያቀረብኩት የድርድር ሀሳብ ፍሬ አላፈራም የሚል አስተያየት ሰጥቷል። ሁለተኛ፣ በዚህ ምክንያት በክልሉ፣ በአማራ ክልል በሁሉም አካባቢዎች ያለው ውጊያ፣ ሰብአዊ ቀውስ፣ የንጹሐን ሞት፣ እገታና ዝርፊያ ተባብሶ ቀጥሏል የሚል መግለጫ ሰጥቷል። ሶስተኛ፣ በፋኖ ኃይሎችና በመንግስት መካከል ለድርድር ፈቃደኛ ያለመሆን ችግር አለ። ፋኖን ብቻ አይደለም ያለው፣ ፌዴራል መንግስት ጋም የፈቃደኝነት ችግር አለ ነው የሚለው። ይህን ሲያብራራም መንግስት በሚዲያ ለድርድር ዝግጁ ነኝ ከማለት ያለፈ ቁርጠኝነት አላሳየም። የፌዴራል መንግስቱ ማለት ነው። በሚዲያ ነው እደራደራለሁ እደራደራለሁ የሚለው እንጂ ከዛ ያለፈ ቁርጠኝነት አላሳየም የሚል ነገር አንስተዋል። የፋኖ ኃይሎች ደግሞ በአንድ መዋቅር ስር መሆን አለመቻላቸው ለድርድሩ ሂደት አስቸጋሪ አድርጎብኛል የሚል መግለጫ ነው የሰጠው። ከዛ በመፍትሄ ብሎ ያነሳው ነገር አለ። አንደኛ፣ ህዝቡ መንግስትም ሆነ ታጣቂ ኃይሉ ላይ ተጽዕኖ ያሳድር፣ በቃ ይበል፣ ተጽዕኖ ተፈጣሪዎች ጫና ያሳድሩ የሚል አንድ ምክር ሀሳብ ወይም መፍትሄ አምጥቷል። ሁለተኛ፣ ታጣቂ ኃይሉ ወደ አንድ እንዲመጣ ሁሉም አካላት ሚናቸውን ይወጡ የሚል ነገርም አንስተዋል። ሶስተኛ፣ ምዕራባውያን፣ የአፍሪካ ህብረትና ሌሎች አካላት ተጽዕኖ ያሳድሩ፣ ዲፕሎማቲክ ማህበረሰቡ ካውንስሉን ይደግፍ የሚል ነገር አንስተው ነሐሴ 29 ከአሜሪካው አምባሳደር ማሲንጋ ጋር መነጋገራቸውን አንስተዋል። ይሄ እንግዲህ ዛሬ ያወጣው የአማራ ክልል council ምክር ቤት ያወጣው መግለጫ ነው። ምናልባት ህዝብ ግንኙነቱን ካገኘሁት በድምፅ እንዲገባ አድርገዋለሁ። ምንድን ነው መግለጫው? ምንድን ነው የተነጋገራችሁት የሚለውን ነገር አነሳለታለሁ። Hello አቶ ያቸው፣ እንደምን ደህና ነህ ወይ? ቀጥታ ስርጭት ላይ ነው ያለኸው። እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን ሰላም ነው።
ጥሩ። እንግዲህ ዛሬ ያወጣችሁት መግለጫ ተመልክቼው ነበረ እና በመግለጫችሁ ላይ ያነሳችኋቸው ሀሳቦች አሉ። የድርድር ሀሳብ በተፈለገው መልኩ አልሄደም። በዚህ ምክንያት አሁንም ክልሉ ውጊያ፣ ሰብአዊ ቀውስ፣ የንጹሐን ሞት እና እገታ ላይ ነው ያለው። በፋኖ ኃይሎች መካከልም የችግሮች አሉ። ፌዴራል መንግስቱም ከፈቃደኝነት ያለፈ ነገር አላደረገም የሚሉ ነገሮች አንስቻለሁ። የዛሬው መግለጫችሁ አጠቃላይ ይዘቱ ምንድን ነው? ምንድን ነው የኢትዮጵያ ህዝብ፣ የአማራ ክልል ህዝብ፣ ዓለም አቀፍ ማህበረሰቡ እንዲያውቅላችሁ የፈለጋችሁት ነገር ምንድን ነው?
አመሰግናለሁ ኤርሚያስ። እንግዲህ ካውንስሉ ከተቋቋመ ጀምሮ የሰራቸው ስራዎች አሉ። ከዚህ በፊትም ሲቋቋም በሚዲያ ለህዝብም፣ ለመንግስት፣ ለፋኖ ኃይሎች እንዲሁም ያገባኛል ለሚሉ ባለድርሻ አካላት የሚጠበቅባቸው ሚና ግልጽ የሆነ መግለጫ ሰጥቶ ነበር። እንደሚታወቀው ካውንስሉ ስራ ከጀመረ ጀምሮ ባቀረበው ጥሪ መሰረት ከክልሉ መንግስት አዎንታዊ የድርድር ምላሽ አግኝቷል። አዎንታዊ የድርድር ምላሽ ማግኘት ብቻ ሳይሆን በተቻለው መጠን የድርድር አመቻችነት ሂደት እንዲሳካ ሚና የመወጣት፣ ያው ምን ምን ነው ሚናው ያን ያክል በሚዲያ ላይ ይገለጽ ይችላል። ዞሮ ዞሮ ግልጽ እንዲሆን ለአድማጭ እኛ የአመቻችነት ሚና ነው የምንወጣው፣ አናደራድርም። አመቻችነት ሚና እንወጣለን ስንል አንድ የማይረሳ ነጥብ አለ። መንግስት ሁለት ኃላፊነት ነው ያለብን። ከዚህ በፊት እንደተናገርነው አንደኛው ለመደራደር ፈቃደኛ መሆን፣ ሁለተኛው ደግሞ እንደ ሀገር መዋቅር የያዘ አካል ስለሆነ ለመደራደር ፈቃደኛ ነኝ ከማለት በተጨማሪ ለድርድር የሚያደርሱ መንገዶች በሙሉ የመጥረግና የማስተካከል ኃላፊነት ከመንግስት ነው ያለው ማለት ነው። ምክንያቱም እኛ ስንቋቋም ሰላም ይሁን ወይም ደግሞ መንገዱ የሚመጣበት መንገድ በተቻለ መጠን ከማሳየት ውስጥ መንግስት ሊተገብረው የሚችለው ነገር ከማሳየት ውጭ ሌላ የምንሰራው ነገር አይኖርም። በፋኖ በኩል የሚጠበቀው ለመደራደር ፈቃደኛ ወይም አይደለም ብሎ አንድ ምላሽ መስጠት ብቻ ነው የሚሆነው እና ብዙ ኃላፊነቱ የሚጠበቀው ብለን የምናስበው መንግስት ላይ ነው። ስለዚህ እንደሚታወቀው አንዳንዶቹ እኛ ከተቋቋምን ጀምሮ ምናልባት እኛ ችግሩ ስለባሰን የዛ ማህበረሰብ አካል ስለሆን እንጂ አማራ ክልል ያለው ችግር እንዲሁ በቀላል ገብተህ በቀላል ይፈታል የምትለው አይደለም። ምክንያቱም structural የሆነ cause ያለው ረጅም ጥልቅና ሰፊ የሆነ አውድ ያለው ግጭት ነው ያለው። በዛ ግጭት ደግሞ ብዙ ተዋናዮች ያሉበት ነው ግጭቱ። ስለዚህ ያ ሰፊ ግጭት ደግሞ የሰፊ አካላት ወይም ደግሞ ሰፊ ድርሻ ያስፈልገዋል ማለት ነው። ስለዚህ በዚህ መንገድ እኛ ከተቋቋምን ጀምሮ አንድ የገጠመን ችግር ነበር። ያን የገጠመን ችግር ምንድን ነው? የገለልተኝነት ጥያቄ በሁለቱም ወገን ይነሳብን ነበር። በተለይ ስንቋቋም በፋኖ በኩል የገለልተኝነት ጥያቄ ይነሳብን ነበር። ተቋቁመን ስራ ደግሞ ወደ ተግባር መስራት ስንጀምር በፋኖ በኩል የገለልተኝነት ጥያቄ ይነሳብን ነበር። ስለዚህ እኛ ያን ካደረግን በኋላ ተቋሙ እንደ ተቋሙ መቀጠል አለበት። የሚሻለው ተቋሙን ሂስ ማድረግ ነው፣ ግለሰቦችን ሂስ ማድረግ ነው። ያ ለማድረግ የበለጠ ታማኝነት ይህ ተቋም አደጋን ከመጣል ወይም ደግሞ ተተችቷል ተብሎ ከማፍረስ የሚሻለው በተሻሉ እውቀት ባላቸው ሰዎች እንዲያግዙ ማድረግ፣ international community ውን ማሳተፍ፣ እንደ ሀገር ያሉ ተቋማትን ማሳተፍ የሚለው ነው እና እሱን አድርገን ነው እየተንቀሳቀስን ያለ ነው። በዚህ ሂደት እንግዲህ ብዙ መሰናክሎች አሉት፣ ብዙ ተስፋዎችም አሉት ብለን ነው የምናስብ። ብዙ ተስፋዎች አሉት ብለን የምናስበው ምንድን ነው? ግጭት እስከቀጠለ ድረስ የሰላም ጥረት መቀጠል አለበት። መጨረሻ ላይም በድርድር ይሆናል ብለን ስለምናስብ በዛ አድርገን ነው እየሰራን ያለ። ኤርሚያስ።
ጥሩ። ምናልባት አንዱ ፌዴራል መንግስቱ ምን እንዲያደርግላችሁ ነው የፈለጋችሁት? ምንድን ነው ያላደረገላችሁ? አሁን የአማራ ክልላዊ መንግስት በአዎንታዊ ነው እንደገባኝ፣ በመግለጫችሁም ላይ ያን ነገር አይቻለሁ። ግን ፌዴራል መንግስቱ ምን ምን ያድርግ? ምክንያቱም የብናልፍን በኋላ አሰማዋለሁ አንተን ካሰናበትኩ በኋላ አቶ ብናልፍ ይሄው ጥያቄ ተጠይቆ ነበር የሰላም ሚኒስትሩ እና እኛ እኮ ማድረግ ያለብንን ነገር to the maximum አድርገናል፣ እሺ ብሎ የሚመጣ ኃይል ቢኖር እኛ ችግር የለብንም የሚል ምላሽ ሰጥቷል አቶ ብናልፍ አንዱዓለም። እና I don't know ተከታትለው ከሆነ አላውቅም። So ፌዴራል መንግስቱ ምን እንዲያደርግላችሁ ነው የምትፈልጉት? ይኸው መልስ እየመለሰ ስለሆነ።
እንግዲህ በፌዴራል መንግስቱም በተናጥል በሚባል ደረጃ እንዲሁ በመድረክ በምን እንደራደራለን፣ ምን ምን ሀሳቦች አሉ። ግን ከዛ በላይ ኃላፊነት አለበት። እንግዲህ በዚህ ዝርዝር ነገር ላልናገር እችላለሁ፣ ምክንያቱም የቴክኒክ ጉዳይ ስለሆነ ማለት ነው።
እሺ፣
ግን አንደኛ በግልጽ ምንም እኔ ባላብራራውም ለምሳሌ ትግራይ በህወሀትና በፌዴራል መንግስት ይደረግ በነበረው ጦርነት ፌዴራል መንግስቱ ቆርጦ ለድርድር ቆርጦ ሲገባበት እንዴት እንደቆመ እናውቃለን ሁላችንም። ያ ቁርጠኝነት ያስፈልጋል። እንዲሁ ዝም ብሎ በቃላት ብቻ አይደለም። እኛ ዙሮ ዙሮ የጠየቅናቸው ጥያቄዎች አሉ። ለፌዴራል መንግስቱ የምናቀርበው ምክረ ሀሳብ አለ። ለሰላም ሚኒስትሩ ያቀረብነው ምክረ ሀሳብ አለ። ያን ምክረ ሀሳብ ከተሳካልን ነው እኛ በእኛ በኩል በእኛ እይታ ፌዴራል መንግስቱ ቁርጠኛ ሆኗል ብለን የምናስበው። እነዛ ሀሳቦች ምንድን ናቸው? እነዛ ምክረ ሀሳቦች ምንድን ናቸው? አሁን ምናልባት ሚዲያ ላይ ቀድሜ ማስጣቱ ተገቢ ስለማይሆን ለተለያየ አጀንዳ ስለሚጋለጥ፣ እኛ ግን ለፌዴራል መንግስቱ ምን አንደኛ የበለጠ አሁን እንደሚታወቀው አማራ ክልል ብቻ ሳይሆን ኢትዮጵያ ውስጥ ትልቅ ለእኛም እንደ ሰላም ካውንስል እንቅፋት የሆነብን ምንድን ነው? እኛንም ጨምሮ እያስፈረጀን ያለ በፋኖ ኃይሎች እና በመንግስት መካከል ያለው የተራራቀ አለመተማመን ነው። የአለመተማመን እኛም እንዲፈረጀን ሌላ ጥረት የሚያደርግ አካል እንዲፈረጅ ያደረገው ያለው። ዙሮ ዙሮ ግን ያን መፈራረጅ ያን የተራራቀ ልዩነት በምን መልኩ ነው ሊጠብ የሚችለው፣ በምን መልኩ ነው መተማመን ሊመጣ የሚችለው የሚለው strategical የሆኑ ነገሮች ምክረ ሀሳቦች በእኛ ይዘናቸው ለፌዴራል መንግስት የቀረቡ አሉ። እነሱ ምክረ ሀሳቦች ምናልባት እንግዲህ ቀጣይ ከፌዴራል የሀገሪቱ የመጨረሻው ቁንጮ የሚባሉት ባለስልጣናት ጠቅላይ ሚኒስትሩን ጨምሮ የማግኘቱ እድል እየጠየቅን ነው ያለ። እሱን አቅርበን እና እኛ ያቀረብናቸው ምክረ ሀሳቦች የሚፈጸሙበት platform ከተፈጠረ እውነትን መንግስት ቁርጠኛ ሆኗል ብለን ያን የምንናገር ይሆናል። ለአሁኑ ግን የሚጎሉ ነገሮች አሉ። እነዛ የሚጎሉ ነገሮች ምንድን ናቸው? በቀጣይ ነው የምናገር የሚሆነው እና በዛ መልኩ ነው የምገልጸው።
ጥሩ። ተጽዕኖ ፈጣሪዎች ጫና ያሳድሩ የሚል መግለጫችሁ ውስጥ አይቻለሁ። እነማን ናቸው እነሱ? ያቸው
እንግዲህ ተጽዕኖ ፈጣሪ ሲባል በግለሰብ ደረጃም በተቋም ደረጃም ሊገለጹ ይችላሉ። እንግዲህ እንደምታውቀው በሰሜን ኢትዮጵያ በነበረው ጦርነትም ብዙ ተጽዕኖ ፈጣሪ ሰዎች ድርድር እንዲደረግ ጫና ያደርጉ ነበሩ፣ including የትግራይ ልጆች ማለት ነው። በውስጥ ጥረት ያደርጉ ነበረ። ስለዚህ ተጽዕኖ ፈጣሪ ሰዎች ብለን ከለየናቸው ብዙ ተቋማት በእኛ ለይተናል። እንደ ሀገር የለየናቸው ተቋማት ለምሳሌ የሃይማኖት ተቋማት ጉባኤ፣ የሰብአዊ መብት ኮሚሽን፣ የፖለቲካ ፓርቲዎች የጋራ ምክር ቤት፣ እነዚህ እንደገና የንግድ ምክር ቤት፣ የአባት አርበኞች ማህበር፣ የአማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት፣ የአማራ ክልል ምሁራን መማክርት፣ የአማራ ክልል የዩኒቨርሲቲዎች ፎረም ለእያንዳንዳቸው ደብዳቤ አስገብተን መሪዎችን ማወያይተናል። እነዚህ ሚና መወጣት አለባቸው ብለን እናስባለን። ሌላኛው ደግሞ international community ደግሞ ተጽዕኖ ፈጣሪ የምንላቸው በተቻለ መጠን ከሁሉም በላቀ መልኩ በተቻለ መጠን የተሻለ ተጽዕኖ ፈጣሪ ብለን የምናስባቸው አሜሪካ ኤምባሲ፣ አውሮፓ ህብረት፣ አፍሪካ ህብረት፣ ኢጋድ፣ እነዚህም በተጽዕኖ ፈጣሪ ለይተን ቀጣይ የእውነት ድርድር የሚደረግ ከሆነ የዚህ ሀገር ችግር በተለይ አማራ ክልል ያለው ችግር ይፈታ ተብሎ ከታሰበ እነሱን ባሳተፈ መልኩ ጥረት መደረግ አለበት ብለን ስለምናስብ በተጽዕኖ ፈጣሪ የመደብናቸው እነዚህ ናቸው። በግለሰብ ደረጃም ሌሎችም ሊኖሩ ይችላሉ እና ተጽዕኖ ፈጣሪነት የሚመጣው ያው በስም በመታወቅ ብቻ ሳይሆን ለጉዳዩ ካለህ አንገብጋቢነት ነው የሚለካው እና ያንገበግበናል፣ ያሳስበናል የሚሉ አካላት በዚህ ተጽዕኖ ፈጣሪ ናቸው፣ ለውጥ ማምጣት ይችላሉ ብለን ነው የምናስበው። እንደሚታወቀው ኤርሚያስ፣ አማራ ክልል ያለው ግጭት እጅግ ሰፊ ነው። በጣም ብዙ ሰብአዊ ውድመት ነው ያስከተለው። ባለፈው ብዙ ተማሪዎች ነው ከትምህርት ገበታ አቋርጠው እንዲቆዩ የተደረገው። አሁንም በቀጣይ እነዚ አቋርጠው የቆዩ ተማሪዎች የማቋረጥ እንትን ነው እየተፈጠረባቸው ያለው። በጥቅሉ አማራ ክልል ላይ በትምህርት እንኳ ብንወስድ የ generation gap ነው እየተፈጠረ ያለው። ስለዚህ በዚህ ሂደት ያገባናል የሚል አካል ሁሉ ገብቶበት ተኩሱ ቆሞ ድርድር የሚደረግበት መንገድ ነው የምንጥረው እና ያገባኛል የሚለው አካል በሙሉ እንዲያግዝ ነው የምንፈልገው። ስለዚህ ተጽዕኖ ፈጣሪ የምንለው ቅድም በገለጽኩልህ አግባብ ነው።
Okay። የአሜሪካው አምባሳደር ማሲንጋን አግኝታችሁት ነበር። ምናልባት ለሚዲያ የሚበቃውን ብቻ ዝርዝሩን ላትነግረኝ ትችላለህ፣ ግን ምን ተመለከታችሁ? የአሜሪካ አምባሳደሩ አሁን ማይክ ሀመርም የሄደ ነው ወደ ኢትዮጵያ። አዎንታዊ ነገር አገኛችሁ ከአሜሪካ አምባሳደሩ? ምን አገኛችሁ?
ጥሩ አዎንታዊ ነገር ነው ያገኘን። አምባሳደሮቹ አንደኛ በጣም ደስ ያለን የተቀበሉበት መንገድ እኛን ሌሎች ሀገራችን ካሉ ተቋማት 4 ቀን 5 ቀን አንድ ሳምንት ወረፋ ጠብቀን ነው የምናገኘው። የሚገርመው እነሱ ግን ደብዳቤ ባስገባነው ወዲያው ነው ግብረ መልስ የሰጡን እና ፕሮቶኮል ጠብቆ ከማናገር የእኛን ሀገር ክብር ወግ ባህል ጠብቆ ከማናገር ጀምሮ ያደረጉት አቀባበል ለእኛ በጣም አሪፍ ነበረ። ከዛ አጠቃላይ እንግዲህ አማራ ክልል ያለው ቀውስ ነው የነገርናቸው። እኛ የገጠመን ችግር እኛ እንደ council እንዴት እንደተቋቋምን ነው ያስረዳናቸው። የገጠሙ ችግሮች እንደ council ም የገጠመን አለመታመን በሁለቱ የገጠመን አለመታመን እናስረዳናቸው። እንግዲህ council ኡ የተቋቋመበት መንገድ በተለይ ሀገር በቀል ተቋም እንደዚህ ተቋቁሞ እንዲህ አይነት initiative መውሰዱ በጣም ነው ያደነቁት። እርግጥ እነሱ ያነሱት ያው የኛ የርስት ጉዳይ እንዴት manage ይደረጋል እዛ ክልል፣ እናንተስ የህይወታችሁ ጉዳይ የሚል ነገር ነው የሚያሳስባቸው ነገር ያነሱት።
በዚህ አጋጣሚ የእኔም ተመልካቾች የእናንተን ደህንነት እየጠየቁ ነበረ።
ዞሮ ዞሮ እኛ
ደህንነታችሁ፣ የቤተሰባችሁ ደህንነት ምናምን እዛው ጨምረህ ብትነግር እንደ ስጋት እያነሱልኝ ስላለ እዚህም እኔ ተከታታዮችም እንደው ደህንነታቸው እንዴት ነው? ባለፈው በሰላም እንትን ስም በንብርክክ በምናምን የሄዱ ነበሩ እና የእናንተም safety አብረህ ብታነሳልኝ የምታደርጉት ነገር አዎንታዊ ነገር እንደተጠበቀው ነው።
እንግዲህ በእኛ በኩል ያ ችግር የመጣው ብለን ያሰብነው ካለመታመን፣ ስር የሰደደ አለመተማመን በኢትዮጵያ ውስጥ ያው በኢትዮጵያ ፖለቲካ ባህል ስለሆነ ያን አለመተማመን ስለሆነ ለእኛ የተረፈን ያን አለመተማመን እንዴት እንቅረፈው ነው strategical ሆነን እየሰራን ያለን። ወደ አሜሪካ ኤምባሲ ወደ ሌሎች ተቋማትም ስንሄድ ምናልባት እኛ ጋር target የሚደረገው አለማመን ከሆነ ያለ አለማመን ደግሞ ወደ ሚታመን diplomatic ማህበረሰብ ወስደነው እንሞክረው በሚል ነው። ከዛ ውጭ የግል ጉዳይ ኤርሚያስ፣ እዛ ክልል እኮ ከየትኛውም ነገር ዝም ብለህ ብትቀመጥም እኮ ልታመልጥ አትችልም። አይተሃል እኮ ጎንደር የ2 ዓመት ህፃን ሁሉ እኮ የሚገደልበት ሀገር ነው ሆኖ ያለ። አጠቃላይ ሞትን ስለተለማመድንና ዝም ስለተባለ ነው እንጂ እኮ እዛ ክልል የማይፈጸም የወንጀል አይነት ነገር የማይፈጸም ግፍ የለም። እና ፈርተነው ዝም ብንል ብንሸሸው ብንሸሸው መድረሻ የለንም። የሚሻለው ምንድን ነው ሲሆን መስዋዕትነት አይመጣም። መስዋዕትነት ቢመጣም ደግሞ ለሰላም ሰብኮ ለሰላም ሰርቶ መስዋዕት መሆን ችግር የለውም። ዋናው መፍራት ያለብን ለስህተት መንገድ ላይ ሆነ መስዋዕት እንዳትከፍል ነው መፍራት ያለብን እንጂ ዞሮ ዞሮ ህዝቡ ሰላም ይሁን፣ ያ ህዝብ ያሳስበናል ነው። ወደዚህ ቁርጠኝነት ሲመረንም ጭምር ነው ቁርጠኝነት የገባ ነው። እኛ እንግዲህ በዛን ሰዓት ታስቦበትም አይደለም የተቋቋመው። እኔ የማምነው በዛ መድረክ በነበረው ግፊት ነው። ሰኔ አካባቢ የተካሄደ መድረክ ታስታውሱታላችሁ። በዛ መድረክ በነበረው ከፍተኛ ግፊት ነው። Formal የሆነ ድርድር አድርጋችሁ አቁሙልን መሮና የሚል የህዝብ ግፊት ስለነበር ነው እዛ መድረክ ድንገት የተቋቋመ ነው። እና እንግዲህ ያን ህዝቡ ኃላፊነት ከሰጠ፣ እዛን የነበረው መድረክ ኃላፊነት ከሰጠ መቼም ከኃላፊነት ሸሽተህ የትም ሊደረስ አይችልም። ነገ ማህበረሰቡ ሰላም ሆኖ እኛ መስዋዕትነት ከፍለን ማህበረሰቡ ሰላም የሚሆን ከሆነ የእኛ መስዋዕትነት ቅዱስ ነው የሚሆነው እና በዛ መንገድ ነው እየሰራን ያለ። መስዋዕትነት ሊያስከፍል የሚችል ነገር ደግሞ ብለን ያሰብነው አለመታመን ነው። በሁለቱም side በተለይ ስንቋቋም በፋኖ በመሰረቱ በፋኖ በኩል structure ሆኖ አናምናችሁም ብሎ የቀረበ ጥያቄ የለም። ትልቁ ችግር የፈተና የሆነብን ውጭ ያለው በማህበራዊ ሚዲያ ያለው ምናምን አሉባልታ ነው እንጂ አገር ቤት ባለው በ structure ደረጃ እንደ አማራ ፋኖ በተቋም ደረጃ no ይሄ council ላይ ይህ ችግር አለበት ብሎ የቀረበልን ቅሬታም ደብዳቤም የለም። ስለዚህ እንደዛ ነው የሰራ ነው እየሰራን ያለው። ያው እኛም ለአሜሪካኖቹ ያስረዳ ነው ያን challenge እንደሚያደርገንና diplomatic ማህበረሰብ ካመጣን ግን ካገዘን ግን ለውጥ ማምጣት እንደሚቻል በተለይ እኛ በግልጽ የገለጽንላቸው ቅሬታችን የገለጽንላቸው ለ diplomatic ማህበረሰብ ለኢጋድም ጨምረን አማራ ክልል ችላ ተብሏል፣ እየታየ አይደለም። Diplomatic ማህበረሰብ በደንብ እየተመለከተው አይደለም ከሚደርሰው ውድመትና ከሚደርሰው ኪሳራ አንጻር የሚለውም ሁሉ አንስተንላቸዋል። እሱም ክትትል እንደሚያደርጉና እንደሚያግዙ ነው ቃል የገቡልን።
እያጠቃለልኩ ነው ያቸው። የአማራ ህዝብ በአጠቃላይ ለሰላም ያለው ዝግጁነትና ፍላጎት በእናንተ ግምገማ ወይም እንደ ግለሰብም የአንተ ግምገማ ምን ያህል ነው? ምን ያህል የሰላም ቁርጠኝነት ዝግጁነት አለ? ምን ያህል መማረሩ አለ? ምንድን ነው ግምገማችሁ ያቸው?
በመሰረቱ ህዝብ እኮ ሰላም አይወድም ብለህም ልትፈርጀው አትችልም። ያው ሰላም የሚጠብቀው የተስተካከለ ህግና ስርዓት መኖር ነው። ህዝብ የሚፈልገው የተስተካከለ ህግና ስርዓት መኖር ነው። ሌላ ነገር እኮ የሚፈልገው ነገር የለም። ህዝብ እንደ ህዝብ ሰላም አልፈልግ ብሎ አያውቅም። ያው ከመጀመሪያው ጀምሮ እኔ ከዚህ ዘርዝሬ የማልጨረሳቸው ሲወርዱ ሲዋረዱ የመጡ ችግሮች ስለነበሩ እነዛ ችግሮች ስለሆኑ ለዚህ ያው ህዝቡ የዳረጉትኝ እዛ ውጭ በእኛም ህዝብ እንደ ህዝብም ሰላም አይፈልግም ብለህም ልታስብ አትችልም። መማረሩ አጠቃላይ ያለው ነገር ሁሉ የሚታይ እኮ ነው። በገሃድ የወጣ እኮ ነው አማራ ክልል ያለው መማረር። ያ መማረር ግን መሮሃልና ዝም ብለህ አቁም በሚል ሳይሆን የሚቆመው ህዝቡን አዳምጠህ የህዝቡ ችግር በሚፈታ መልኩ ትክክለኛ ንግግርና ውይይት ተደርጎ ይቁም ነው የኛ ሀሳብ እንጂ ህዝብ ሰላም የማይፈልግ ህዝብ አለ ብዬ አላስብም።
ጥሩ። እንደው በመጨረሻ የምታስተላልፈው መልእክት ካለህ እንደ አንድ የአማራ ክልል council ምክር ቤት አመራር አባል ይሄ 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 ቢሆን እንደ አዲስ ኮምፓስ ሊያስተላልፍልህና ህዝቡ ሊሰማው ይገባል ብለህ የምታስበው ነገር ካለ እሱን አስተያየት ስጥና እንጨርስ። ያቸው
እንግዲህ ያው ያን ያክል ቅድም ካልኩት የተለየ ነገር አይኖርም። ሁሉም አካል የአማራ ክልል ህዝብ ያለበት ሁኔታ ሊያሳስበው ይገባል። ያሳስቦትም ደግሞ በምን መንገድ ይህ ህዝብ መከራ ይውጣ። እኔ የምነግርህ እዚህ ሀገር እዚህ ክልል በእኔ እድሜ ያሉ ወጣቶች ነው መስዋዕትነት እየከፈሉ ያሉት። እኛ ለምሳሌ ስንቋቋም እንደተቋቋምን ችግሩ ቆሞ ቢሆን ኑሮ ወይም ደግሞ ያቀረብነው ነገር በሁለቱ ተሰሚነት አግኝቶ ወዲያውኑ ተኩስ ማቆምን ተግባራዊ ሆኖ ቢሆን ኑሮ እና መደላደል ተፈጥሮ ቢሆን ኑሮ እኛ ከተቋቋምን በኋላ ህይወታቸው ያጡ በሺዎች የሚቆጠሩ ወጣቶች ማዳን ይቻል ነበረ።
ብዙ የወደመ ንብረት ማዳን ይቻል ነበር። አሁንም አሁን በማወራ ሰዓት እንኳ በየአካባቢው የሚሞት የሚያልፍ ህይወት ይኖራል በእርግጠኝነት ምነግርህ። ስለዚህ ይህን አሳስቦት እኛ አንዳንዶች ከሚሉት በላይ ነው። እኛ እንደ council ም እንደ ግለሰብ የምገመግሙ አማራ ክልል ያለው እንትን ከፍ ያለ አውድ ያለው ክልሉን ወደ fragile የሚወስድ ነገር አካሄድ ነው ያለው እና ያን አሳስቦን ሁላችን ያ ደግሞ ለሀገር ይተርፋል እና መጀመሪያ እንደ ክልልም እንደ ሀገርም structure ኡ የመኖር ጉዳይ እንዴት እንፍታው፣ እንዴት እናቁመው ብሎ ማሰብ ማንሰላሰል የሁሉ ነው መሆን ያለበት። ከዛ ውጭ በእንዲህ አይነት crisis ና ስቃይ ውስጥ ሆኖ ተራ የመበሻሸቅ ነገር፣ ተራ ስም የመጠፋፋት ነገር አይጠቅምም፣ ለህዝቡም አይጠቅምም፣ ለየትኛውም አይጠቅምም። ነገ ሁላችንም ድርጅቱና ዛሬ ምናልባት በአግባቡ እየተነገረ ላይሆን ይችላል የተከሰተው ቀውስ ትግራይ ላይ ካለፈ በኋላ ምን ያክል ቀውስ ደርሶ ሰቆቃው እንደሰማ ነው ሁላችንም እናውቃለን። በዛ እንዲጋጋል ጦርነቱ በደንብ እንዲሰፋፋ ተሳትፎ ያደርጉ የነበሩ ሰዎች እኛ እኮ እንዲህ አይነት ውድመት የሚደርስ መስሎን አልነበረም እያሉ ዛሬ ሲናገሩ እንሰማለን። ነገም አማራ ክልል ላይ የተፈጠረው ነገር ከድህረ ጦርነት በኋላ እንደዛ ብለው እንደሚናገሩ እርግጠኛ ነኝ። የደረሰው ውድመት ስለሚታወቅና ዛሬ ስላልተነገረ ነው እንጂ። ስለዚህ ያ ሆኖ እያዩ አሉታዊ የሆነ ሚና ከመጫወት ይልቅ መንግስትም ወደ ሀቀኛ ድርድር፣ ፋኖ ወደ ሀቀኛ ድርድር መጥቶ ሁለቱም diplomatic pressure ተደርጎ ችግሩ የሚቆምበት ሁኔታ 24 ሰዓት ለህዝቡ ሲባል የእኛ እንደ council target audience ኣችን ስቃይ ውስጥ ያለው ህዝብ ነው እና እንደዛ ታስቦ ሁሉም ባለድርሻ አካላት ተሳትፎ ያድርግ እላለሁ። አመሰግናለሁ።
ያቸው በጣም በጣም ነው የማመሰግነው። የአማራ ክልል council ምክር ቤት አባል፣ በማንኛውም ሰዓትና በማንኛውም ወቅት አዲስ ኮምፓስ ሚዲያ ከእናንተ ጋር ያለው ያ ክልል ወደ ሰላም እንዲመጣ፣ የፋኖ ኃይሎች እና መንግስት ወደ ድርድር እንዲመጡ የአመቻች ስራ የምትሰሩትን በማንኛውም መንገድ እናግዛለን። ለዛሬው በጣም በጣም አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ።
ጥሩ፣ እንግዲህ የሰማችሁት ነው። የህዝብ ግንኙነት ኃላፊ ነው። ጥሩ step እየሄዱ ነው። ያው የተሳካላቸው ነገር አለ፣ ገና ያልተሳካላቸው ነገር አለ። ወደ አሜሪካ መንግስት ሄደዋል። መንግስት ተቋማትን አግኝተዋል። ሌሎቹንም አሁን አፍሪካ ህብረትም እንግዲህ እነ ማይክ ሀመርም ሌሎቹም ይህንን ከግምት ከቶ የአማራ ህዝብ ሰልችቶታል። በቃ ይሄ ነው እውነታው፣ ይሄ ነው ትልቁ bottom line እሱ ነው። የአማራ ህዝብ ከምንም በላይ ሰላም የጠማው ህዝብ ሆኗል። እኔ ያለኝ መረጃም የሚያሳየው ነገር እሱ ነው። ሂዱና ዶቼ ቬሌ ተከታተሉ፣ ቪኦኤ ተከታተሉ። ቪዲዮም አምጥቼ አቅርብ ያለው በቃ መሰደድ ነው የቀረን፣ ታከተን የሚል ማህበረሰባዊ ምሬት ነው ያለው። ይሄ ምሬት ደግሞ I think ወደ ንቅናቄ መፈጠር አለበት ብለን ነው የምናምነው። በዛ ደረጃ እንግዲህ የሰማችሁትን ነው። በሌላ በኩል እንግዲህ አንዱ ጥያቄ ቅድም ያነሳሁት ነው፣ የፌዴራል መንግስቱ ጉዳዩን የሚያይበት angle ምንድን ነው? አሁን በዚህ በኩል ፌዴራል መንግስቱም ቁርጠኛ ይሁን የሚል ነገር ይነሳል። ለዛ ነገር ምላሽ የሰጠው አቶ ብናልፍ አንዱዓለም ነው፣ የሰላም ሚኒስትሩ። እሱን የተወሰነ እንስማውና ልክ ነው። ፍትህ ማነህ ቢራ council ኡ በመግለጫው የፋኖ አንድ ወጥ አደረጃጀት ያለ መፍጠር ችግር ሆኖብኛል ብሏል እኮ። እሱ ነው አንዱ ትልቁ ችግር እሱ ነው። ቅድምም አነሳው እኮ እሱ በመግለጫቸውም ላይ አንድ ወጥ አደረጃጀት ሊፈጥሩ አልቻሉም የሚል ያነሳል። አንዳንዶች እንደ positive ነው የሚያዩት፣ እኔ እንደ positive አላየውም። መደወል አልቻልኩም፣ ግን የሰጡት መልስ ስላለ እጁን እሱም ማቅረብ ይችላል። ኤርሚያስ ከቻልክ ከመንግስት ወገን ደውለህ ሀሳብ ብንሰማ ሚዛናዊ ይሆናል። የሰጡትን እኔም ባልደውል የሰጡት ሀሳብ አለ፣ እሱም ብንሰማም ችግር የለውም። ሰው ብናልፍ አንዱዓለምን እንስማው።
ይሄ ጥሪ ያልቀረበበት እንትን የለም። ለምሳሌ ጠቅላይ ይሄን እኮ እኔ አሁን ዛሬ እንደ አዲስ ማነሳው አይደለም። ያው እንደምታውቀው በየትኛውም ጊዜ ይሄ ጥሪ ያልቀረበበት እንትን የለም። ለምሳሌ ጠቅላይ ሚኒስትሩ በተደጋጋሚ ጊዜ በብዙ መድረኮች ላይ በንግግርና በውይይት ይህን ችግር እንፍታው ብለው ብዙ ጊዜ በተለያየ መድረክ ላይ ጥሪ አቅርበዋል። Plus የክልሉ ለምሳሌ የኦሮሚያና የአማራ ክልል መንግስታት በተደጋጋሚ ጊዜ ይህን ጥሪ አቅርበዋል። ኦሮሚያ ላይ ኦሮሚያ የሚንቀሳቀሰው የታጠቀ ኃይል ለጊዜው ድርድርን እየተቃወመ እያጣጣለ ምናምን ቀጥሎ ቀጥሎ የሆነ ጊዜ ላይ እንደራደራለን አለ። እንደራደራለን ባለ ጊዜ okay ወደ ድርድር እንምጣ፣ በፈለጋችሁት ጊዜ መደራደር እንችላለን ተባለ። የት እንደራደር፣ እነማን አደራዳሪ ይሁኑ፣ ቦታው የት ይሁን፣ ጊዜው መቼ ይሁን ምናምን ወደሚል ነገር ተገባና ድርድሩ ተጀመረ። ምንም እንኳን ድርድሩ እስካሁን ድረስ የሚፈልገውን ውጤት ገና ያላመጣ ቢሆንም ማለት ነው። ግን ይህም መቀጠል አለበት ብለን ነው የምናምነው እኛ። ይሄ ድርድር ኦሮሚያ ያሉ ከታጠቁ ኃይሎች ጋር ያለው ድርድር ማለት ነው። በአማራ ክልልም በተመሳሳይ ይሄ ጥሪ በክልሉ መንግስትም በፌዴራል መንግስትም ሲቀርብ ተቀብለው እንደራደር የሚል ኃይል ሲመጣ ያኔ መንግስት አልደራደርም አለ ከተባለ በእርግጥም መንግስት ለሚዲያ ፍጆታና ለንግግር ነው የሚያወራው እንጂ የመወያየት የመነጋገር ፍላጎት የለውም ሊባል ይችላል። ግን አሁን እንደምትሰማው አንደራደርም የሚል ነው response ያለው። አንደራደርም፣ አንወያይም፣ ድርድር የሚባል ነገር የለም የሚሉ ናቸው በየሚዲያው የሚጮሁት አይደል እንዴ? ይሄ ባለበት ሁኔታ አሁን መንግስት ለሚዲያ ፍጆታ ብሎ ነው እንጂ እውነተኛ ከልብ የሆነ የመደራደርና የመነጋገር ፍላጎት የለውም ብሎ ማሰብ እንዴት ያስኬዳል? ስታየው አንተ ራስህ፣ አንተ አሁን የሚዲያ ሰው ነህ። በመንግስት በኩል የሚተላለፈውን መልእክት ትሰማለህ። አንተም ጋዜጠኛ ስለሆንክ የሚዲያ ሰው ስለሆንክ ሁሉ ነገር ታያለህ። በሌላው ወገን ደግሞ የሚባለውን ነገር ትሰማለህ። አሁን ሁሉም አካል እንደራደር፣ እንወያይ፣ እንነጋገር፣ ችግራችንን በንግግር እንፍታ የሚል መልስ ቢኖረው ከዛ ያኔ ማን ነው ወደ ድርድሩ የመምጣት ፍላጎት ያሳየው፣ ማን ነው ደግሞ ለመደራደር ፈቃደኛ ያልሆነው፣ ዝም ብሎ ለንግግር ብቻ ነው እንጂ ወደ ድርድር ያልመጣው ማን ነው ተብሎ ያኔ ሊፈረጅ ይችላል፣ ወይም ደግሞ ያኔ አስተያየት ሊቀርብ ይችላል። አሁን ግን እኔ በማንኛውም መመዘኛ መንግስት በማንኛውም ጊዜ ውይይትና ንግግር ነው የሚያዋጣው፣ መነጋገር መወያየት ነው የሚያስፈልገው እያለ በተደጋጋሚ ጊዜ የፌዴራልን በለው የክልል መንግስታት ብዙ ጥረት እያደረጉ ባሉበት ጊዜ መንግስት እንደው ዝም ብሎ ለፍጆታ ነው የሚለው ትክክል።
እንግዲህ ይሄ ነው ያው የፌዴራል መንግስቱ የመለሰው መልስ ይሄ ነው። በየትኛውም ጊዜ በተለያየ መድረክ እኛ ፈቃደኝነታችንን አሳይተናል። ጠቅላይ ሚኒስትሩም በንግግር በውይይት እንደሚያምን ተናግረዋል። የአማራ ክልል፣ የኦሮሚያ ክልሎች በየጊዜው በተደጋጋሚ አንስተዋል። ከዚህ በላይ ምንድን ነው ልናደርግ የምንችለው? የኦሮሚያ ክልል ላይ የኦሮሞ Liberation Army ታጣቂው ኃይል ይላል እሱ እንደራደር በማለቱ ድርድሩ ተጀመረ። So አሁን ደግሞ ወደ አማራ ክልል ስንመጣ ጥሪውን የተቀበለ ኃይል የለም ነው የሚለው። ከዚህ በፊትም እኔም ሳነሳው ነበረ። አንዱ ያጋጠመው ችግር ጥሪን የተቀበለ አካል የለም። So አንደራደርም፣ ድርድር የሚባል ነገር የለም ነው እያሉ ነው ያሉት። ይሄ በሆነበት እንዴት ነው እኛ ልንለካ የምንችል የሚል ማለት ህሊና ላለው ሰው የህሊና ጥያቄ ነው። ይሄ ጥያቄ የሆነ አካል አልደራደርም እያለ አንተ የት step ነው ልትሄድ የምትችለው? ፈቃደኝነትን ነው የምታሳየው። So በዚህ ደረጃ እኔ ምንድን ነው እስቲ እናንተ የሚታያችሁ ነገር ካለ እኔ እየታየኝ አለ ፌዴራል መንግስቱ በሰላም ሚኒስትሩ level ወጥቶ በዚህ ደረጃ ነው ምንድን ነው የምናወራው? እንግዲህ የኦሮሚያ ኦላ ከነሱን የመነጨው ነው እንደገባኝ። ድርድር አለን እሻሉ ፈቃደኛ ሆኑ ሄድን፣ ግን አልተሳካም፣ ይቀጥላል ነው same story። ለፋኖም ቢሆን አንደራደር የሚል ነገር ነው እየመጣ ያለው። ድርድር የሚባል ነገር የለም ነው እያሉ ያሉት እና እኛ ምን እናድርግ ነው የሚሉት። ይሄ ደግሞ እኔ ሌላም ኃላፊ ለመጠየቅ ሞክሬያለሁ። በዚህ አጋጣሚ እንደው በግልጽም ለመናገር ሁለት ነገሮች ናቸው። አንደኛ እንደ መንግስት የራሳችን ክብር ሊኖረን ይገባል ብለው ያስባሉ። ያ እንግዲህ መንግስት መንግስት ነው፣ እውነት ነው። የትኛውም አይነት መንግስት dictator ም ይሁን ምን። ከዛ እኛ እንደራደር የሚል ጥያቄ ስናነሳ አያችሁ ተሸንፈው እኮ ነው ድርድር የጠየቁት ይባላል። ስለተሸነፉ ነው፣ ከሽንፈታቸው ለማምለጥ ስለፈለጉ ነው ይባላል። ዝም ስንል ደግሞ መቼ እነሱ ከአንገት በላይ ነው ድርድር አይፈልጉም ይባላል። ሰው በሁለት አጣብቂኝ ውስጥ ነው ያለው ይሄ ነገር። በመሸነፍ በማሸነፍ ወይም በመሸነፍ ውስጥ ያለ ድርድር ሳይሆን ስለሚያስፈልግ ነው የሚል ሀሳብ ያነሳሉ።
በተቃራኒው ደግሞ የምንመለከተው ቅድም እንዳነሳሁት እንደ ድርድር እከሌ ድርድር ፈለገ ተብሎም እኮ ያለውን ስም ማጥፋት የምትመለከት ነው። As if በቃ ድርድር መጠየቅ ነውር ተደርጎ ተቆጥሮ ማለት ነው። እኔ በጣም በጣም ነው በተለይ ውጭ ሀገር ላይ ያሉት የማይሞቱት ልጆቻቸው የማይሞቱ፣ እነሱ የማይሞቱ፣ የትርፍ ሰዓት ስራ ያደረጉ፣ ስራቸውን በአግባቡ ሰርተው ልጆቻቸውን ትምህርት ቤት ልከው ከዛ በኋላ የትርፍ ሰዓት መዝናኛ ያደረጉ አካላቶች ወይም የገንዘብ ማግኛ ያደረጉ አንገት ለአንገት እንተያያለን፣ የምን ድርድር ምናምን ሲሉ ታያላችሁ። ያን ነው የምትመለከቱት። ከዛ ደግሞ ድርድርን ማጠልሸት ነው የምታዩት። እኔ I don't know ሌላ ቦታ ከአማራ ክልል ካለው ታጣቂ ዙሪያ ካለው አካል ውጪ ድርድርን በዚህ መጠን ያጠለሸ ያለ አይመስለኝም። So የድርድር ማጠልሸትም እመለከታለሁ። Even ያልተደራደሩ አካላትም ተደራደሩ ምናምን በሚል የስም ማጥፋት ስራዎች ነው የማየው። አሁን የእነ እስክንድር ነጋ በተደጋጋሚ ጊዜ ሆን ብለው ድርድር ጠየቀ፣ የመንግስት አካል ነው እንደሰማችሁት ነው። እነ ዘመነ ራሳቸው ከውጭ ጉዳይ ሚኒስትሩ ጋር አውርተዋል፣ ከነ ታዬ አጽቀሥላሴ ጋር ምናምን እያሉ ሰው ደንግጦ እኔ ያየሁት አሁን የእስክንድርን ምላሽ አሳያችኋለሁ። እኔ እንደ ድርድር አቋም አልወሰድኩም ምናምን የሚል corner አድርገውት ነው የተመለከትኩት የእስክንድርን ምላሽ። Because በዛ side ድርድር ሊያደርግ ነው፣ ታዬ አጽቀሥላሴን አግኝቷል፣ የውጭ የአሜሪካ አምባሳደሩን አግኝቷል ወዘተ የሚባል ነገር ስላለ ያ rumor የፈጠረው ነገር አለ። ያንን ነገር ማየት ትችላላችሁ። ላሰማችሁ እስክንድርን።
Had apparently suggested that negotiation with Abiy was possible. Did you say this? Do you believe this? And if so, how could you possibly trust him? Would you negotiate with Abiy, or is it a case of no, hands down, he's got to go, or he's got to be prosecuted? What's your organization's stance on that?
We haven't taken a stand on this issue as an organization because this is an organization that has been established only a few weeks ago.
Okay.
But I want to make a categorical statement. I never made such a statement.
Okay.
And I do believe what you said, which is that it's very difficult to trust Abiy Ahmed, the regime. It's very difficult to trust them, like you said. And I can't imagine how we could sit together and negotiate. But ultimately, this decision has to be made by the organization. It's not a decision that I personally could make.
Okay.
We have an organization. It has a collective leadership. It has laws, and on that law clearly stipulates that all decisions have to be made collectively. They could not be made by one single individual.
Okay.
Whatever position he may have, he or she may have in the organization. So this is not my decision to make. This is the decision that the organization has to make, and no decision has been made so far. And I should point out, no one in the organization so far has come out in support of negotiation. We're unified on this point. We are all fighting until we bring this regime, we have change. We're not negotiating about change. We want a change of regime. We want a change of government. No one, to my knowledge, has any other view in the present coalition, in the present organization that we just formed. Because of state-sponsored politicization of ethnicity, in which the Amharas have been cast as villains, in the sense that they were singled out as the enemies of all other ethnic groups. They have been attacked on the basis of their ethnicity now for over 3 decades. That's a long time. In all this time, it was primarily the Amhara elite which did all it could to discourage the rise and institutionalization of identity politics in every facet of society, whether it should be in politics, academia, culture, the economy, or what have you.
It was the Amhara elite that passionately advocated for a state and constitution based on ideas as opposed to ethnicity. There's a legacy of 3 decades of full opposition to the politicization of ethnicity, which has now led us to state-sponsored genocide. Now, if we narrow this period to the 6 years since the present ruling party,
እንግዲህ እስክንድር እያለ ያለው ይሄንን ነው። ጊዜ ጌታ ጥሩ ሀሳቦች ናቸው። Thank you ጊዜ ጌታ። መንግስት ከዚህ በላይ ማድረግ ይችላል። ሶስተኛ ወገን አደራዳሪ ማዘጋጀት፣ የተኩስ አቁም ማወጅ፣ ከማንኛውም ማፈንና ትንኮሳ ስራዎች መራቅ፣ ይህን ሊያደርግ ይገባል። እውነት ነው። በጣም ጥሩ ነጥቦች ናቸው። አደራዳሪ ማዘጋጀት እንግዲህ አንደራደርም የሚል አካል ባለበት፣ መደራደርን የሚባል ነገር የለም ባለበት አደራዳሪስ ብታዘጋጅ ምንድን ነው የሚሆነው የሚል ጥያቄ የሚያስነሳል። መንግስት ሆነ እንደ ሞራልም ስታየው ማለት ነው። ወይም ደግሞ በዚህ ወገን okay ድርድር እኮ የጠየቁት ተሸንፈው ነው። ይሄን አታይም ጊዜ ጌታ ስለተሸነፉ ነው። መውጫ ቀዳዳ እየፈለጉ ነው። ድርድር የምትሉ ሰው መንግስትን የምትሰሙ ሰዎች ወየውላችሁ የሚል ነገር ትሰማለህ። እና የአንድ step አለ። የተኩስ አቁም ማወጅ okay፣ ፌዴራል መንግስቱ ተኩስ አቁም አወጀ። በተቃራኒ ወገን ያለውስ ምንድን ነው ሊያውጅ የሚችለው? እና ፌዴራል መንግስቱ ብቻ ነው ወይ ተኩስ አቁም አውጆ መቀመጥ የሚችለው? ተናጥላዊ ነው መሆን ያለበት? የጋራ ተኩስ አቁም ነው መሆን ያለበት? ስለዚህ እኔ ተኩስ አቁምንም ይገባል፣ ተናጥላዊ ብቻ ሳይሆን የጋራ ተኩስ አቁም ማወጅ ያስፈልጋል። ተኩስ አቁም ማለት ባለበት ነው የሚቆመው። ካለዛ አንደኛው ወገን ብቻ የሚያቆምበት ከሆነ አስቸጋሪ ነው ሊሆን የሚችለው። የምናየው ነገር ሌላ ስለሆነ 4 ኪሎ እየመጣን ነው የሚል concept ነው እኮ የምትሰማው ጊዜ ጌታ። ስለዚህ ተኩስ አቁም የጋራ ተኩስ አቁም ካልሆነ አስቸጋሪ ነው ብዬ አስባለሁ። ከማንኛውም ማፈን፣ ትንኮሳ ስራዎች መራቅ፣ ይሄ ትልቁ ስራ ትልቁ መሆን ያለበት ነው። አንዳንድ ታጣቂ ኃይሎች፣ የመንግስት ታጣቂ ኃይሎች እየሰማን ነው። እነዚህ የሚፈጽሟቸው ወንጀሎች አሉ። አፈና፣ እገታ ውስጥ፣ የገንዘብ ማግኛ ውስጥ የገቡ አካላቶች አሉ እና I think አንዳንዶች ሀሳቦቹ በጣም positive ነው የሚመስሉኝ። ዛሬ በብዛት ያየኋቸው I think ህዝቡ ተማሯል፣ በቃ መጨረሻው stage ደርሷል የሚል ነገር ነው የምመለከተው። ለእነ እስክንድር ትልቅ ግብዓት ነው የሚመስለኝ። ትልቅ በደንብ ካሰቡበት ትልቅ ግብዓት አድርጌ ነው ብዙ አስተያየቶች እያየው ስለዚህ በላቸው negotiation is the only path forward፣ ሁሉም ሰው ነው ይሄን እያለ ያለው እና ይሄ ትልቅ ነገር ነው ብዬ ነው የማስበው። ይህን እንግዲህ ሁሉም ቢያዩት ጥሩ ይመስለኛል። ያ clear strategy ችግር አለው ምናምን ያንንም አውቃለሁ። Anyways እስክንድር እንደ ድርጅት አቋም አልወሰድንም። እኔ እንደራደር አላልኩም። አብይ አህመድም ሆነ regime ኡ ለማመን አልችልም። ድርጅታችን collective leadership ስለሚሰራ እኔ የምወስነው አይደለም። ከድርጅታችን ውስጥም አንድም ግለሰብ ወጥቶ ስለ ድርድር ደግፎ አልተናገረም። ያው ማስተባበያ ነው እየሰጠ ያለው። ለለውጥ አንደራደርም፣ ለስርዓት ወይም ለ regime change መለወጥ ነው የምንሰራው። አማራ በማንነቱ ላለፉት 3 አስርተ ዓመታት ከሌሎች ብሔሮች ተለይቶ target ተደርጓል። ህገ መንግስታዊ መሰረት ያለው ጥቃት ነው የተፈጸመበት። መንግስት መራሽ genocide ነው እየተፈጸመበት ያለው። ለምሳሌ በወለጋ የአማራ ተወላጆች አኬልዳማ ሆነዋል። በአማራ ላይ ያለው ሁኔታ ከሩዋንዳ ጋር ተመሳሳይ ነው። እየተዋጋን ያለነው ጦርነት ስለምንወድ ሳይሆን ለህልውና ነው። ሁሉንም የሰላም አማራጭ አሟጣን ከተጠቀምን በኋላ ነው የሚል ይዘት ያለው ነገር ነው እንግዲህ ከእስክንድር የሰማሁት። በእኔ በኩል እንግዲህ የህልውና ትግል የሚባለው ውስጥ ድርድር አያስፈልገውም ወይ የሚል ጥያቄ፣ አትግደሉን ነው አይደለ? ህልውና so ላለመገዳደል ወደ ድርድር መግባት ያስፈልጋል ብዬ ነው የማምነው። ምንም ጥያቄ የሌለው ነው። እና ይሄ okay እንደ ድርጅት እነ እስክንድር ምን ቸገራቸው? አሁን ይሄ ፊት ለፊት እየመጣ ያለ አጀንዳ ነው። ማለት የዛሬ 6 ወር የመለሰው መልስ አለ እስክንድር። ዛሬም ተመሳሳይ መልስ እኔ አልጠብቅም። የዛሬ 6 ወር ወይ ምናምን የፋኖ መዋቅር ወደ አንድ መምጣት መቻል አለበት የሚል አስተያየት ነው። ያኔ ሰከንድ አድርጌው መልሻለሁ፣ አበረታትቼዋለሁ። አሁን 2/3 የሚሆነው መዋቅር በእኔ ስር ነው የሚል እዚሁ interview ላይ አይቻለሁ። 2/3 of I think ካልተሳሳትኩ 2/3ኛው በዚህኛው መዋቅር ውስጥ ነው ያለው የሚል በእስክንድር መዋቅር ውስጥ በድርጅት ውስጥ ማለት ነው። ያ ከሆነ አንድ almost 80 በመቶውን 2/3 እንግዲህ ከያዘ፣ sorry 80 አይደለም 2/3 ከያዘ፣ በሌላ በኩል ደግሞ ድርጅት ከፈጠረ ለምንድን ነው ቁጭ ብሎ collective leadership ኡ እንደ አጀንዳ ለምን አይነጋገርበትም? ለምን ዛሬም እንደምን እስክንድር ለምን ለማምለጫ ይጠቀምበታል? እንደ ማምለጫ ነው ያየሁት። እኔ ከምሬ ነው የምናገረው። የሚሰማው ካለ ወዳጆች ላኩለት። እንደ ማምለጫ ነው ያየሁት እኔ። ሁሌ ልታመልጥ ግን አትችልም። ምክንያቱም already leadership ፈጥረሃል፣ collective leadership። So collective leadership ከፈጠርክ strategic issue ዎቹን አምጥተህ ተነጋግረህ አቋም መውሰድ ነው። አቋሙ ወይ እሺ ወይም እምቢ ነው የሚሆነው በነገራችን። ምክንያቱም ምንድን ነው አሁን ተመልከቱ፣ የአሜሪካ መንግስት እየመጣ ነው። ማይክ ሀመር እየመጣ ነው። የሰላም council ኦቹ አፍሪካ ህብረት እየሄዱ ነው። አሜሪካ ኤምባሲ እየሄዱ ነው። የመንግስት ኃላፊዎች እያናገሩ ነው። በዚህ ወቅት ድርጅት የመሰረተው አካል አቋሙ ግልጽ ሆኖ ሊታወቅ ይገባል። ዝም ብሎ አይደለም ማይክ ሀመር ወደ ኢትዮጵያ እየመጣ ያለው። ደግሞም አሜሪካም ኤምባሲውም በግልጽ እንዳነሳው የትግራዩን ችግር ብቻ ሳይሆን የኦሮሚያና አማራም ያለውን እንመለከታለን ያለው። ስለዚህ ነገ ከነገ ወዲያ ምንድን ነው የሚሆነው? የፋኖ መዋቅር ለመደራደር ፍላጎት የለውም የሚል በአሜሪካኖቹም በአፍሪካዎቹም በሌሎቹም አቋም ይያዛል። በሌላ በኩል ደግሞ መንግስት ምን አድርጉ ነው የምትሉኝ? እኔ ይሄው ድርድር ስትሉኝ እሺ ብያለሁ። እነሱ ከፈቀዱ በማንም ቦታ በየትም ቦታ አረጋንም ሰምታችሁታል። የክልሉ ፕሬዚዳንት የትም በማንም ቦታ በሚፈልጉት ነው እያልን ያለ ነው። ሰው እኛን ለምንድነው የምትጨቀጭቁን? ለምንድነው እኛን የምትናገሩት? እኛ ላይ ለምን ጣታችሁን ትቀስራላችሁ? እምቢ ያለው ፍላጎት የሌለው ይሄ አካል ነው የሚል ነገር ይነሳል። ሰው ለዛ ምንድነው የምትመልሰው? ምንድነው የምታደርገው? ስለዚህ እኔ collective leadership ፈጥሬያለሁ ካልክ ተፈጥሯል ብዬ አምናለሁ። ከሚናገረውም የኮሎኔሉንም ስሰማ ነበረ። እኛ የመረጥነው እስክንድር ነው ምናምን የሚል ሰምቻቸዋለሁ፣ የወሎውን ኮሎኔሉ። So collective leadership ኡ አመራርም ስም ዝርዝራቸውም ከዚህ በፊት እኔም አቅርቤያለሁ። እንግዲህ የተመደቡ ሰዎች ቁጭ ብላችሁ አንደኛ አጀንዳ ለምን አታደርጉት? Okay አሁን ከሰላም council ኡ እየመጣብን ነው፣ ከአሜሪካ መንግስት እየመጣብን ነው፣ ከአፍሪካ ህብረትም ይመጣብናል፣ እነ ማይክ ሀመር እየመጡ ነው። ምንድነው አቋማችን? እምቢ ነው የምንላቸው ወይስ እሺ ቅድመ ሁኔታ እኮ ልታስቀምጥ ትችላለህ። እነዚህ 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 ቅድመ ሁኔታዎቼ ናቸው ብለህ ልታስቀምጥ ትችላለህ። ስለዚህ እኔ እንደ ማምለጫ እነ እስክንድር እየተጠቀሙበት ያለው እኔ በተናጥል የምወስነው የለም፣ collective leadership ነው ያለኝ፣ leadership ኡ ነው የሚወስነው ምናምን እያልክ next time ም ካልክ ለምንድን ነው ተሰብስበህ ያልወሰንከው የሚለው ጥያቄ ቢጠየቅ ምንድን ነው ሊል የሚችለው? አንገብጋቢ ስላልሆነ ነው። አንገብጋቢ ካልሆነ ጦርነት ፍላጎት አለህ ወደሚል ነው የሚመጣው። ወይም ደግሞ ማሳካት የምትፈልገው በጦርነት ነው ወደሚል ይመጣል ማለት ነው። ስለዚህ እኔ የፈለገ አካል የፈለገውን ሊል ይችላል። ቁርጥ አቋም ግን መያዝ ድርጅት እስከ መሰረታችሁ ድረስ ያስፈልጋል። እኔ እስከማውቀው ህወሓትም ጦርነት ላይ የአሁኑ አይደለም፣ በረሃም ላይ ያለ በየጊዜው የድርድር ጥያቄዎች ላይ ቅድመ ሁኔታ እያስቀመጠ የመጽሐፎች አንብበናል። ከመጀመሪያ እኔም even ኦላም እኮ በየጊዜው አይ ድርድር አያስፈልግም ሲል ሰምቼ አላውቅም። እኔ ኦሮሞ Liberation Army ከሀቅ ይሁን ከምር ይሁን እነዚህ requirement ኦች ይሟሉ ሲል ነው የምሰማው። ስለዚህ እኔ እነ እስክንድር የፈጠራችሁት collective leadership እዚህ ላይ መወሰን ካልቻለ ታዲያ ምን ላይ ነው የሚወስነው የሚል ጥያቄ ማንሳት እፈልጋለሁ። በፌዴራል መንግስት በኩል እኔ የሚሰማኝንም በግልጽ አንስቼ ለመሄድ ብልጽግና ለእነ እስክንድር ነጋ እና በሱ ዙሪያ ለተሰባሰቡት ኃይሎች የድርድር ጥያቄ ያቀርባል ብዬ አላስብም። በነገራችን ላይ እንግዲህ መልስ ቢሰጡኝ ደስ ይለኛል። አይመስለኝም ለእነ እስክንድር ጥያቄ የሚያቀርብ። በእስክንድርና በሱ ዙሪያ ለተሰባሰቡት I don't think ብልጽግና ጥያቄ የሚያቀርበው ለነዘመነ ነው ብላቸው የኔ አረዳድ እሱ ነው። ድርድር ጥያቄ እንኳን ቢያቀርብ ለነዘመነ ነው የሚያቀርበው። I don't think ለነ እስክንድር። የራሴ ምክንያቶች አሉኝ። በቃ ህሊና የሚነግረው ሳይሆን በምክንያት ነው ይህን እየተናገርኩ ያለሁት። So I don't ለነ እስክንድር እና በእነሱ ዙሪያ ላለው የድርድር ጥያቄ ይቀርባል ብዬ አላስብም። ባጭሩ ለምንድን ነው I think እነ እስክንድር local አይደሉም እንደማስበው አይመስለኝም። ብልጽግና ደግሞ የሚፈልገው local ነው። Local ነገር ነው የሚፈልገው። ባጭሩ ህወሓት እንደ ምሳሌ ብንወስድ ከብልጽግና ጋር ለመደራደር ብልጽግና ተደራድሯል። ለምንድን ነው የህወሓት ጥያቄ በትግራይ ዙሪያ ያቀነቀነ ነው። በቃ አለቀ። የትግራይ ህዝብን ጥቅም ወይም የትግራይ ተደራዳሪዎች ትልቁ target ኣቸው የትግራይ perspective ነው። So regional እንትናቸውም ካርታቸውም ትግራይ የሚባለው region ነው። So አይቸግርህም። የፌዴራል መንግስቱን ስልጣን የሚገዳደር ነገር አላደረጉም። ምንድነው የሚገዳደር ነው የሚባለው? Question አላደረጉም። እንደውም እውቅና ነው የሰጡት ፌዴራል መንግስቱን። አንመጣምም ነው እንደገባኝ። So ከህወሓት ጋር ብልጽግና አልተቸገረም ለመደራደር። ሁለተኛ ኦላንም ብንወስድ የኦሮሞ ነጻነት ሰራዊት scope ኡ በዋናነት scope ኡ ኦሮሚያ ክልል ነው እኔ እስከሚገባኝ። So ከኦላ ጋም ለመደራደር የሚቸገር አይመስለኝም ፌዴራል መንግስቱ። ለዛ ነው የሄደው ዛንዚባርም ምንም የሄደው። 90% በላይ የሆነው አዎንታዊ stage የደረሰውም እኔ እስከሚገባኝ የኦሮሚያ ውስጥ ያለውን issue ነው የተነጋገሩት። So ፌዴራል መንግስቱ ላይ question አያነሳም ኦሮሞ Liberation Army። በዋናነት focus ኡ የኦሮሚያ ክልል ላይ ያለውን ነው። So ኦሮሚያ ክልል ላይ የሽግግር መንግስት ይመስረት እስከማውቀው እስከሰማሁት የሽግግር መንግስት ውስጥ ደግሞ እኛ ብቻ ሳይሆን ኦላ ብቻ ሳይሆን ኦነግም ኦፌኮም ሌሎችም የኦሮሞ ኃይሎች ይሳተፉ። ሌላ አላሉም። የኦሮሞ ድርጅቶች ነው ያሉት። በነገራችን ላይ የኦሮሞ ድርጅቶች የነ መረራ፣ የነ ኦቦ ዳውድ፣ ራሱ የነ ኦሮሞ Liberation Army then ኦሮሞ ብልጽግና። ስለዚህ ጥያቄያቸውም focus ኣቸውም የኦሮሚያ ክልል ነው። የሽግግር መንግስት ጥያቄው በፌዴራል ደረጃ አይደለም የጠየቁት እስከሚገባኝ ድረስ። ፌዴራል መንግስቱ ጋር power share ሊያደርጉ ወይም ደግሞ በመከላከያ ውስጥም አመራር ምናምን ይሄ ስልጣን የማግኘት ፌዴራል መንግስቱን እውቅና ሰጥቶ ስልጣን የማግኘት ስራዎች፣ በዋናነት ግን ኦሮሚያ ላይ የሽግግር መንግስት ነው። ይሄ ነው ጥያቄው እስከሚገባ። So ኦላም ወይም ኦሮሞ ነፃነት ሰራዊትም scope ኡን አጥብቧል። ህወሓትም scope ኡን አጥብቧል።
እነ እስክንድር ግን እንደዛ አይመስሉኝም። Specific ነው እስክንድር ያደረኩት። ፍላጎታቸው ከአማራ ክልል boundary የተሻገረ ነው። So የአማራ ክልል መንግስት ወደ ሽግግር ይቀየር ቢባል እንኳን satisfy የሚሆኑ አይመስለኝም እነ እስክንድር፣ የእስክንድር team። So በአማራ ክልል ሽግግር መንግስት ውስጥ ተሳተፉ፣ even የአማራ ክልል ወደ ሽግግር መንግስት እንቀይረው ቢባል እንኳን no, no, no ነው የሚሉት። ስለዚህ እኔ more or less የእነ እስክንድር ብልጽግና ድርድር ይጠይቃቸዋል ብዬ ማመን ይከብደኛል። እነ ዘመነ ሊሆን ይችላል ብዬ ነው የማስበው። ከጎጃም የተሻገረ ዘመነ interest አለ ወይ? I'm not sure። Utilize ሊያደርግ ይችላል ጎንደር፣ ወሎ ምናምን እያለ። ከባህር ዳር የተሻገረ interest አለ ወይ? እርግጠኛ አይደለሁም። ማለት ከአንደበቱ የሚወጣው ብቻ አይደለም፣ ውስጡ ያለውን ነው እየጠየቅኩ ያለሁት። ይሄ 4 ኪሎ ምናምን የሚለውን ለጊዜው ተውትና ማለት ነው። ስለዚህ የ interest ኡ ጉዳይ ከተነሳ ለድርድር ቅርቡ ከብልጽግና context እኔ እነ ዘመነ ናቸው ብዬ ነው የማምነው። ያም ሆነ ግን እኔ ብልጽግናም ቢሆን የፌዴራል መንግስቱም ቢሆን በእኩል አይቶ በእኩል የድርድር ጥያቄዎችን በይፋ አቅርቦ አንድ step የሚሄድበትን ነገር ማድረግ ያስፈልጋል ብዬ ነው የማምነው። ፋኖችም በዚህ መልኩ መቀጠል ያዋጣል ብዬ አላምንም። የህዝቡን ሰቆቃ እያየን ነው። ብዙ ብዙ የህዝቡ መከራ I think በግላጭ እየወጣና እየታየን ያለው ያንን ነገር መገንዘብ ያስፈልጋል ብዬ አምናለሁ። ከዛ በተረፈ መከላከያ የአማራ ክልልን ለቆ ሊወጣ ነው የሚል ሀሳብም ሲራመድ እመለከታለሁ። እዚሁ ጋር ያሉ ነገሮችንም አያይዘን አንስተን እናጠቃላለን። አጠር አድርጌ ያነሳዋለሁ። Like አድርጉ፣ subscribe አድርጉ፣ share አድርጉ።